ያገኘው ውጤት የለም። ይህም ህልሙ ሳይሳካለት ወደ መፈጸሚያው ደረሰ። ይህንን ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ 6 ያለውን በድምፅ ለመቅረጽ ስዘጋጅ አገራችን ላይ ያለው ጥፋት፣ ፍጅት፣ በተለይም በኦሮሞ ክልልና ከዛ በሚነሱ የተደራጁ አጥቂዎች እየተፈጸመ ያለው ጥፋት ምን ማለት እንደሆነ በመንፈሳዊ መነጽር ልታዩት ይገባል። ንስሐ እንድንገባ፣ የጠፋን እንድንመለስ፣ በአንዲት የተዋህዶ እምነታችን እንድንጽናና እንድንጸናም ግድ ይለናል። የምታዩቸው የጥፋት ምልክቶች ሁሉ ዋናውን ጥፋት አስከትለው ለመምጣት ማለዳ የፀሐይን ብርሃን ጎህ ብለን እንደምንጠራ ሁሉ ሲረፍድም ፀሐይዋ ወጣች እንደምንል ሁሉ ጥፋቶችም ሲመጡ ከፊታቸው ምልክትን እያሳዩ ስለሚመጡ የዛሬው ክስተቶች የዋናውን እርምጃ ያመላክታሉና ወገኖቼ ፈጥናችሁ በንስሐ የምትገቡ በንስሐ፣ የምትጸጸቱ መጸጸት፣ ራሳችሁን ማጽናት የሚገባችሁ ማጽናት፣ ማስተዋልም የሚገባችሁ ማስተዋል፣ መምከር መመከር የሚገባችሁም እንዲሁ ማድረግ ግድ ይለናል። ዛሬ መሪ የሌላት ሀገራችን መሪ አላት እያላችሁ ራሳችሁን አታታሉ። መሪ ፈጣሪህ ነው። መሪ የመጀመሪያ ስራው የሕዝብን ሰላም ማስከበር ነው። ለሁሉም ዜጋው እኩል የሚያይ ነው። የዛሬው መሪ አንድን ብሔር የሚጠብቅ አለቃና ምንዝሩንም ከዚያው በጥላቻ የተሞላ ብሔር መልምሎ ሌላውን ዜጋ በአደባባይ ሲፈጅ ሲገድል ጠመንጃ ይዞ ለገዳይ መንጋዎች ሽፋን የሚሰጥ ነው። ልብ በሉ። በዓይናችሁ እያያችሁት ያለው እውነት ስለሆነ ነው ማነሳው። የውጪ መንግስታት ለምን ዝም ብለው ያያሉ ካላችሁ ይህ እቅዳቸው ነው፣ ዓላማቸው ነው። ተዋህዶንና አማራውን እንዲሁም ከአማራው ጋር በዜግነት አንድነት የቆመውን ማጥፋት፣ ከዚያም በልዑል የተወደደችን ኢትዮጵያን መበተን ማፍረስ ነው። ወገኖቼ ዓለም በሙሉ በኢትዮጵያ ጉዳይ አንድ አይነት ጥላቻ ነው ያለው የተባለውም ምስክሩ ይኸው የዛሬው ድርጊት ነው። መልእክቶቹን ልብ ብለህ አድምጥና ተረዳ። ምክንያቱም ደጋግመን እንደተረዳ ነው በእግዚአብሔር የተወደደች የተመረጠች የታመነችና የከበረች እምነት ተዋህዶ ኦርቶዶክስ ስለሆነች የዲያብሎስ መንግስታት የኛውም እርቃኑ የወጣ ዘረኛ በጨፍጫፊ አስጨፍጫፊ መንግስት አንድ ላይ ዘምተዋል። ለዚህ ሁሉ ግንባር ቀደም የጥፋት አስተባባሪያቸው ይሸልማሉ፣ በገንዘብ ይደገፋሉ፣ ሽፋን በሁሉም ዘርፍ ይሰጣሉ። እየተፈጸመ ላለው ፍጅት ምንም እንዳልተደረገ የፕሮፓጋንዳ ድጋፍ ያደርጋሉ። በእኔ በግሌ ወገኔ የምልህ የምመክርህ በመጀመሪያ ንስሐ ግባ፣ ስለ እምነትህ፣ ስለ ሀገርህ፣ ስለ ተዋህዶ ቤተክርስቲያንህ ዘብ ቁም፣ እርስ በርስ ተናበብ፣ አስተውል እንጂ ተደራጅ፣ እንደ አባቶችህ ምከር፣ ዝከር፣ ወኔንም ተላበስ፣ እምነትህን ጋሻ አድርግ፣ ኢትዮጵያ ምድርህንም ጠብቅ። ስለ እምነትህ አትደራደር። አባቶችህ ፈሪ አልነበሩምና እንደ አባትህ እንደ እናቶችህ ሁን። ፈሪ አትሁን። መንግስት እንደ ዜጋ ካላየህ ምድርን ፈጣሪ የቸረህን እንደ እስራኤላውያን አስከብር። ስለ ኢትዮጵያ፣ ስለ ባንዲራዋ፣ ስለ አንዲት እምነትህ ቁም። የማንንም ፈቃድ አትጠይቅ። ይህ በልዑል የተሰጠህ መብትህ ነው። አገርህን ነው፣ አገርህም ነው፣ ቀዬህም ነው። የዛሬው መንግስት እንደ አሜባ የተከፋፈለ ኦህዴድ፣ አዴፓ፣ ትህነግ፣ ደኢህዴግ ወዘተ እያሉ ለፍጅትህ እጅና ጓንት ነው ከሰራ ምንም አትጠብቅ። የተቀረውን ራስህ ስለምታውቅበት ምክሬ ይኸው ነው። ይህም በማድረግህ በእግዚአብሔር ፊት የምታጣው በረከትም መቀበልም መታመንም ሁሉም የለም። እግዚአብሔር አገርን ስለተከላከልክ፣ ለእምነት ዘብ ስለቆምክ፣ ለአንዲት ተዋህዶ ስለለፋ ስለደከምክ እግዚአብሔር ያከብርሃል እንጂ የሚቀንስብህ ነገር የለም። ብታልፍ ለክብር ነው። ብትኖር ደግሞ ይበልጥ የእግዚአብሔርን ስም ለማክበር፣ እምነትህን ለማክበር፣ አገርህን፣ ድንበርህን፣ ወገንህን ለማስጠበቅ፣ ባንዲራህን፣ ሰንደቅህን ደግሞ ከፍ ለማድረግ፣ ርስተ ድንግልን አስከብረህ ለልጆች ልታሳልፍ ነው። ይህ ከአባቶች የሰማኸው እውነት ነው። ዛሬም አንተ ይህ ይጠበቅብሃልና ቸል አትበል። የእምነታችን መሪዎች የስብሰባ ብዛት፣ የውግዘት መዓት፣ መንግስትን መለመን ተማጽኖ አድርጋችኋል። ማን ሰማችሁ? ለምዕመናችሁ እንደ አባቶቻችን ልብ አታስታጥቁም? የገባዖንን ፀሐይ ያቆመው የልዑል ባሪያ ኢያሱ የትኛውን አሞራዊ፣ ኢያቡሳዊ፣ አማሌቃዊ ጋር ተደራደረ? ተዋጋ እንጂ እግዚአብሔርም ረዳው፣ ድልም አደረገ። ከነ ሙሴ፣ ከነ ኢያሱ፣ ከነ ንጉሥ ዳዊት ስለ እምነታቸው ተዋጊም ለሕዝባቸው መንፈሳዊ መሪም የነበሩ እኮ። የዛሬዎች መንፈሳዊ መሪዎች ልፍስፍስ ትውልድ እንዲፈጠር ለምታደርጉ ተጠንቀቁ። ለእስከ ዛሬውም ገና ዕዳ ከፋይ ናችሁ። አስተውሉ። ቅድሚያ አደጋው ለራሳችሁ ነውና እያያችሁትም ነው። የቅጣቱን አመጣጥ ፍንትው ብሎ እያያችሁት ነው። የመጣው መቅሰፍት፣ ረሃብ፣ ጦርነት፣ ፍጅት እንግዳ አይሁንባችሁ። ራሳችሁን መርምሩ፣ ንስሐ ግቡ። ለበጎቻችሁም የታመነ እረኛ፣ ልባም መሪ፣ ቆራጥ ጀግናም አገር እምነት ባንዲራችንን ጠባቂ ልትሆኑ ይገባል። ሞታችሁ ሰማዕትነት ነው፣ ክብርን መልበስ ነው። የመጣው አደጋ የነጠረውን የተዋህዶ አርበኛ አንጸባራቂውን የእምነት ጀግና የሀገር ወገን ድንበር ሰንደቅ ዓላማ አስከባሪ እንዲፈጠር የሚያደርግም ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነውና የተዋህዶ አርበኛ ሁኑ። የአባቶቻችሁን ወኔ ልበሱ። የተዋህዶ እምነት መሪዎች ዛሬ እስኪ ልብ ግዙ። በየዘመኑ እኛም በቅርብ ካየናቸው መንግስታት ጋር አብራችሁ የፖለቲካው መሳሪያ ሆናችሁ ተነሱ ንቁ ብትባሉ ያልሰማችሁ፣ ዛሬ ትንሿ ገና ትንሿ ቅጣት ስትታይ ታመሳችሁ፣ ታወካችሁ፣ ደነገጣችሁ። ለመሆኑ ከ1998 ዓመተ ምህረት ጀምሮ ለ14 ዓመት ለሰባት ጊዜ ያ ሁሉ መልእክት ሲፈስ ተንፍሳችሁ ታውቃላችሁ? ይሄ ቅዠታም ነው፣ አትስሙ እያሉ በየደብሩ ሲያወግዙት አልነበረም? ዛሬ ሳያችሁት አይደል? ህዝቡ ንስሐ እንዳይገባ ፊት ለፊቱ ተደንቅራችሁ አላሰናከላችሁ? የትኛውም መልእክት ቢመጣ በጸሎት በጾም ከፈጣሪ ጠይቆ መረዳትና ስለ ትክክልነቱ አረጋግጣችሁ ህዝባችሁን መምራት ሲገባችሁ ራሳችሁን አሰማርታችሁ ለተኩላ ካስበላችሁ በኋላ ፍርዱ ወደ እናንተ ሲመጣ መጮህ፣ አሕዛቡን ከሃዲውን መንግስት መለመን በውኑ ይህ ነው ጀግኖች አባቶቻችን ያደረጉት ነው? እስከ ዛሬ እንኳን ደፍራችሁ መልእክት 1 2 3 4 5 6 8 ይህን ሁሉ መልእክቶች ለህዝበ ክርስቲያኑ በግልጽ ተናገሩ። ግድ የለም እኛ ነን አትበሉ። ጸሐፊው እንዳሉት ከምዕመናችን አንዱ ታናሽ ባሪያ የተናገረው ነውና ቢጠቅማችሁ ስሙ። እኛ ግን